ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳነን። የዛሬ ጥር 29 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናው እነሆ። አደጋ ውስጥ ላሉ ዜጎች የቀረበ ጥሪ፣ በአፋር የተጠናከረው ጦርነት፣ የትግራይ ቤተ ክርስቲያን ተገነጠልኩ ማለት፣ የአፍሪካ ህብረት ስብሰባና ኢትዮጵያና ጋና፣ ትግራይና የሶማሊያ ወታደሮች ጉዳይ፣ የፋኖ ምርቃትና አነጋጋሪ ማስታወቂያ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በወለጋ ከ60 ሺህ በላይ የአማራ ብሔር ተወላጆች ተከበው ህይወታቸው አደጋ ላይ ነውና ድረሱላቸው ሲሉ ከአካባቢው የተፈናቀሉ ጥሪ አቀረቡ። ከወለጋና ከምዕራብ ሸዋ በማንነታቸው ብቻ ተመርጠው በመጨፍጨፋቸው ከ5300 በላይ የአማራ ብሔር ተወላጆች በደብረ ብርሃን ከተማ ቻይና ካምፕ ተብሎ በሚጠራው መጠለያ ውስጥ ተነባብረው ታጭቀው የሚገኙ ሲሆን፣ በተለይም በወለጋ ከ60 ሺህ በላይ አማራ ብሔር ተወላጆች ተከበው ህይወታቸው አደጋ ላይ በመሆኑ ድረሱላቸው ሲሉ ተፈናቃዮቹ ጥሪ ማቅረባቸውን በስፍራው የተገኙ የባልደራስ አመራሮች ገልጸዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ ፕሬዚዳንት እስክንድር ነጋ፣ የአደረጃጀት ጉዳይ ኃላፊ አቶ ስንታየሁ ቸኮልና የገንዘብ አስተዳደር ኃላፊዋ ወይዘሪት ዘቢባ ኢብራሂም በደብረ ብርሃን ተገኝተው ተፈናቃዮች ጋር ዛሬ እሁድ ጥር 29 2014 ዓ.ም ጠይቀዋቸው ውይይት ያደረጉ ሲሆን፣ ተፈናቃዮቹ በአንድ ድምጽ ባሰሙት ተማጽኖ በአሁኑ ሰዓት 60 ሺህ አማሮች ተከበው ህይወታቸው አደጋ ላይ እንደሚገኝ እየደወሉ እየነገሩ ነውና የፌዴራል መንግስቱና ሌሎች አካላት በአስቸኳይ ይድረስላቸው፣ ከኛ በላይ የሚያሰጋው የነሱ ጉዳይ ነውና ለነፍሳቸው እንድረስላቸው ሲሉ ተማጽኖ ማቅረባቸው ተገልጿል። የባልደራስ መሪ እስክንድር ነጋ ዓለም አቀፍ የሰብአዊነት ተቋማት ለተፈናቃዮች በተለይም በእገታ ላይ ላሉት እንዲደርሱላቸው ጥሪ ያቀረበ ሲሆን፣ አቶ ስንታየው ቸኮል በበኩሉ ተፈናቃዮቹ እጁ አለበት ያሉት የኦሮሚያ ክልላዊ መስተዳድር በህግ ሊጠየቅ እንደሚገባ ገልጸዋል። ወይዘሪት ዘቢባ ከሰሞኑ በሞሮኮ ጉድጓድ ውስጥ ገብቶ 5 ቀን ከቆየ በኋላ በነፍስ አድን ሰራተኞች ወጥቶ ወደ ሆስፒታል ተወስዶ ህይወቱ ለማትረፍ ቢሞከርም ሳይቻል ለቀረው ህፃን ዓለም አቀፍ ትኩረት ተሰጥቶ እንደነበር በማስታወስ፣ በኦሮሚያ በአማራነታቸው ብቻ ተመርጠው በግፍ እየታረዱ ስላሉ ህጻናትና አዛውንቶችም ዓለም ሊጨነቅ እንደሚገባ ጥሪ አቅርባለች። ከባልደራስ አመራሮች ጋር በደብረ ብርሃን የተገኙ የጋዜጠኞች ልዑካን ቡድንም የተፈናቃዮቹን የደረሱልን ተማጽኖ የተመለከቱ ሲሆን፣ ወደ 60 ሺህ የሚጠጉ አማራዎች በአሁኑ ጊዜ ተከበው እንደሚገኙ ተፈናቃዮቹ ገልጸው፣ የአማራ ክልላዊ መስተዳድርና የፌዴራል መንግስቱ ብሎም የሰው ልጆች ነፍስ የሚገደው ዓለም አቀፍ ተቋም በአስቸኳይ እንዲደርስላቸው እያነቡ ጥሪ ማቅረባቸውን ገልጸዋል። እኛ በሰላም እዚህ ገብተናል፣ ይርበናል፣ ይበርደናል፣ ያመናል እንጂ ቢያንስ አይናችን እያየ የሚያርደን የለም። በዚያው ያሉት ግን የሚታረዱበትን ቀን በሰቀቀን እየጠበቁ ነው በማለት በመጠለያ ካምፖቹ ውስጥ ወንድ ልጃቸውን ከተገላገሉ ገና 3 ቀን የሆናቸው እናት በተማጽኖ ጥሪ ማቅረባቸውን ገልጸዋል። ተፈናቃዮቹ እንዳሉት ሸኔ ከክልሉ መንግስት ጋር ተባብሮ የአካባቢው ማህበረሰብ ማጥቃቱን፣ ከመካከላቸው አንዳንዶች ከፊል ኦሮሞዎች ቢሆኑም የአማራ ዘር አለባችሁ በሚል መፈናቀላቸውን፣ በቢላ የታረዱና ቤት ተቆልፎባቸው በእሳት የተቃጠሉ እንዳሉ፣ ህጻናትና አረጋውያን መገደላቸውን ጭምር በምሬት ገልጸዋል። እስከዛሬ ድረስ እነ አቶ ኪዳኔ የመሳሰሉ በጎ ፈቃድ የደብረ ብርሃን ከተማ ነዋሪዎችና ባለሀብቶች እያገዟቸው መሆኑን የገለጹት ተፈናቃዮች አሁንም የዕለት ደራሽ ምግብ፣ አልባሳትና መጠለያ በአስቸኳይ እንደሚፈልጉ ገልጸዋል። ተፈናቃዮቹ ከአዲስ አበባ ተባረው ደብረ ብርሃን መግባታቸውን የገለጹ ሲሆን፣ ከተጎጂዎች ጋር የተደረገውን ውይይት በቪዲዮ ጭምር ባልደራስ ይፋ እንደሚያደርግ ገልጸዋል። በኦሮሚያ ክልል ከአማራ ብሔር ተወላጆች በተጨማሪ አልፎ አልፎ የኦርቶዶክስ እምነት ተከታዮችና ዓላማችንን ተባባሪ አይደሉም የተባሉ የኦሮሚያ ክልል ተወላጆች ጭምር በኦነግ ሸኔ ጥቃት እየተፈጸመባቸው ሲሆን፣ ክልሉ በኦነግ ሸኔ አማካኝነት እየተፈጸመ ያለውን ጥቃት በተመለከተ አልፎ አልፎ በሚያወጣቸው መግለጫዎች ኦነግ ሸኔን ደምስሻለሁ፣ በርካቶችን አስሬያለሁ ከማለት ውጪ በንጹሐን ላይ ያነጣጠረ ብሔር ተኮር ጥቃት መኖሩን ዛሬም ድረስ በይፋ ማመን እንደማይፈልግ በተለያዩ ጊዜ የሰጣቸው መግለጫዎች ያሳያሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ ያስተናገደችው የ35ኛው የአፍሪካ የመሪዎች ጉባኤ በሰላምና በስኬት በመጠናቀቁ የህብረቱ አባል አገራትም ከኢትዮጵያ ጎን በመቆማቸው ኢትዮጵያ አመሰገነች። የጉባኤውን መጠናቀቅን በማስመልከትም ጠቅላይ ሚኒስትር አብይ አህመድ በወዳጆች ትስስር ገጻቸው ባስተላለፉት መልእክት እውነተኛ ወዳጅነት የሚመዘነው በችግር ጊዜ እንደመሆኑ መጠን ባለፈው አንድ ዓመት ውስጥ ኢትዮጵያ ወዳጅ ስትፈልግ ከማንም ቀድማችሁ ደርሳችሁልናል። ሌሎች ሲሸሹን እናንተ ግን ከጎናችሁን በመቆም እውነተኛ ወዳጅነታችሁን በተግባር አስመስክራችኋል። ለዚህም ኢትዮጵያ ከልብ ታመሰግናችኋለች ሲሉም ጠቅላይ ሚኒስትር አብይ አህመድ አፍቃሪ ኢትዮጵያ ለሆኑ የህብረቱ አባል አገራት ምስጋናቸውን አቅርበዋል። አዲስ አበባ ያስተናገደችው የአባል አገራቱ የመሪዎች ስብሰባ በሰላምና በስኬትም ተከናውኗል ያሉትም ጠቅላይ ሚኒስትር አብይ አህመድ በስብሰባው ላይ ለአፍሪካ ሕዝቦች የሚጠቅሙ ፍሬያማ ውይይትም መከናወናቸውን፣ ስብሰባዎቹ በወገናዊነትና በአጋርነት መንፈስም ተጀምረው ተጠናቀዋልም ብለዋል። የአፍሪካ ልጆችም ከወንዞቻችን፣ ከመልክዓ ምድራችንና ከአየር ንብረቱም በበለጠም የምንጋፈጣቸው ችግሮቻችን፣ ታሪኮቻችን ያስተሳስሩናል ያሉት አብይ አህመድ በክፉም በደጉም አብረን ነበርን፣ ወደፊትም አብረን እንዘልቃለን። እጣፈንታችንም ተመሳሳይ ናቸው። የአንዳችን ቁስል ለሌሎቻችን ማመሙ፣ የአንዳችን ሰቀቀን ለሌሎቻችን መሰማቱም ጥብቅ ቤተሰቦቻችን አድርጎናል። የወዳጅነታችንን መሰረቱም ጥቅም ሳይሆን እውነተኛ ወንድማማችነት ነው። ለአፍሪካ ችግር አፍሪካዊ መፍትሄ የማፈላለግ ጉዟችንም በሁሉም መልኩም በስኬትም እንዲጠናቀቅ የበኩላችንን ጥረትም እናደርጋለን ያሉት አብይ አህመድ በመንገዳችን ላይ እንቅፋት ይገጥመናል፣ ነገር ግን እጅ ለእጅ ተያይዘን እናሸንፈዋለን። ዛሬ የተሻገርነውን ፈተና ለእኛም ትምህርትም ከእኛም በኋላም ለሚመጣው ትውልድ የጥንካሬ ምንጭ መሆኑን አይቀርም ብለዋል። ጉባኤው ያለ አንዳች የጸጥታ ችግር ተጀምሮ እንዲጠናቀቅ ላደረጉ የጸጥታ ኃይሎች፣ የመዲናይቱ መስተዳደር፣ የከተማ ነዋሪዎች፣ የአገልግሎት ሰጪ ድርጅቶች፣ የሚዲያ ባለሙያዎች፣ የህብረቱ ጽህፈት ቤት ሰራተኞችን ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ታመሰግናቸዋለችም ብሏቸዋል። የኮቪድ-19 ቫይረስ ወረርሽኝ ስጋት ባየለበት እየተበራከቱ የመጡት የመፈንቅለ መንግስት ሙከራዎች፣ የከባቢ አየር መዛባት፣ የእርስ በርስ ጦርነቶች በተበራከቱበት የአፍሪካ አህጉር ውስጥ ለ2 ቀናት የዘለቀው የመሪዎቹ ጉባኤ ላይ በርካታ መሪዎች የተሳተፉ ሲሆን ተጽዕኖ ፈጣሪ የሚባሉት የኡጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ፣ በኢትዮጵያም የህዳሴ ግድብ ጉዳይ ብርቱ ተቃርኖ ውስጥ የወደቀችው የግብጽ ፕሬዚዳንት አብዱል ፈታህ አልሲሲ የመሳሰሉ አለመገኘታቸውም ተስተውሏል።
በአፋር ህዝብ ላይ አሸባሪ ኃይሉ የሚፈጽመው ጥቃት ተጠናክሮ ቀጥሏል። መንግስት ኃላፊነቱን እንዲወጣና ጭፍጨፋውን እንዲያስቆም ጥሪ ቀረበ። አሸባሪውና ወራሪው የትግራይ ኃይል በወረራ የተቆጣጠራቸውን የአፋር ክልል ዞን 5 አካባቢዎች ላይ ከፍተኛ ጥቃትና ውድመት እያደረሰ ሲሆን የፌዴራል መንግስቱ ጦርነቱን በተመለከተ እያሳየ ያለው የተለሳለሰ አቋምና ምላሽ ያለመስጠት ወቀሳ እያስከተለ ይገኛል። በግፍ ጭፍጨፋ የሚፈሰው የአፋር ደም የኔም ደም ነው። የፌዴራል መንግስት መንግስታዊ ኃላፊነቱን በመወጣት ጭፍጨፋውን ያስቆም ዘንድ እጠይቃለሁ ማለት የህዝብ ተወካዮች ምክር ቤት አባልና የመንግስት ድርጅቶች ተቆጣጣሪ ቋሚ ጉዳይ ኮሚቴ ሰብሳቢ አቶ ክርስቲያን ታደለ በማህበራዊ ገጻቸው ጥሪ ያቀረቡ። የአብን የፖለቲካ ጉዳይ ኃላፊና የምክር ቤቱ የቋሚ ኮሚቴ ሰብሳቢ የሆኑት አቶ ክርስቲያን ታደለ በግፍ ጭፍጨፋ የሚፈሰው የአፋር ደም የኔም ደም ነው በማለት በአፋር በአሁኑ ወቅት ያለውን ሁኔታ በተመለከተ የፌዴራል መንግስቱን ችላ ባይነት መንግስታዊ ኃላፊነቱን ይወጣ በሚል ገልጸዋል። አሸባሪ ህወሓት በንጹሃን ላይ ከሚያደርገው ጥፋት በተጨማሪ በአፋር ክልል በወረራ በያዛቸው አካባቢዎች ጨው፣ ዘይት፣ ማካሮኒ፣ ፓስታ፣ በርበሬና ጥቅም ላይ ይውላሉ የሚላቸው ማንኛውም ነገሮች ተዘርፈው እንዲሄዱ ትዕዛዝ የሰጠባቸው ደብዳቤዎች ጭምር ይፋ ሆነዋል። የአፋር ክልል ትላንት ባወጣው መግለጫ አሸባሪው ኃይል በሜካናይዝድ የተደራጀ ጦር በማዝመት የኢትዮጵያና ጅቡቲን መንገድ ለመዝጋት እየተንቀሳቀሰ መሆኑን ጠቅሶ ጥሪ ማድረጉ ይታወሳል። ህወሓት ትጥቁን እስካልፈታ ድረስ ከህወሓት ጋር የሚደረግ ማንኛውም ድርድር የአገር ክህደት ነው በሚል ተቃውሞን ያቀረበው የአፋር ህዝብ ፓርቲ በትላንትናው ዕለት ከክልሉ ፕሬዚዳንት አወል አርባ ጋር ውይይት ማድረጉን ይፋ አድርጓል። የውይይቱ ዋና ሀሳብ በተለይ አሁን በሰሜን አፋር ወራሪው የህወሓት ቡድን ከከፈተው ጦርነት ጋር ተያይዞ ያለውን ሰብአዊ ቀውሶችን ለመቀነስ፣ የአፋር ህዝብ የወደፊት እጣ ፈንታ ለማስተካከልና ሉዓላዊነቱን ለማስጠበቅ አስፈላጊ እርምጃዎችን መውሰድ እንደሚያስፈልግ፣ ከምንጊዜም በበለጠ በአንድነት መስራት እንደሚያስፈልግ ተወያይተናል ሲል በውይይቱ ከአፋር ህዝብ ፓርቲ አቶ አደም ሙሳ ከክልሉ ፕሬዚዳንት አወል አርባ ጋር መወያየታቸውን ፓርቲው ይፋ አድርጓል። የመንግስት ኮሚኒኬሽን ሚኒስትሩ ከጥቂት ቀናት በፊት አሸባሪውና ወራሪውን ኃይል በአየር ኃይልና በአፋር ልዩ ኃይል አማካኝነት እንቅስቃሴው ተገድቷል ያሉ ቢሆንም የሽብር ቡድኑ እንቅስቃሴ መከላከያ ሰራዊቱ በውጊያ እየተሳተፈ ባለመሆኑ መስፋፋቱን፣ የአፋር ልዩ ኃይልና ሚሊሻ በከፍተኛ ደረጃ በቁጥር ልቆ የመጣውን የሽብርና ወራሪ ኃይል ለመከላከል ዛሬም ድረስ እየተዋጉ መሆናቸውን ከስፍራው የሚወጡ መረጃዎች ይገልጻሉ። መንግስት በተደጋጋሚ በሀገሪቱ መገናኛ ብዙሃን ስለ አፍሪካ ህብረት ስብሰባና ተያያዥ ጉዳዮች እንጂ በአፋር ያለውን ጦርነት በተመለከተ የገለጸው መረጃ የለም።
በሰሜን ኢትዮጵያ ትግራይ ክልል ውስጥ በተካሄደው ጦርነት ላይ የጎረቤት ሶማሊያ ወታደሮች እጆቻቸው አሉበት፣ ለዚህም ማስረጃ አለ ተብሎ የተዘገበው ዜናን የሶማሊያው ፕሬዝዳንት ፎርማጆ ጽህፈት ቤትም አወገዘም። በጉዳዩ ዙሪያም ክስ አቀርባለሁ ሲል አስጠነቀቀ። ጦርነቱ ከተጀመረ አንስቶም በሰሜን ኢትዮጵያም ትግራይ ክልል ጉዳይ የተለያዩ አነጋጋሪ ዘገባዎችን በማቅረብ የዘለቀችው ሉሲ ካሳም ሰሞኑን በካናዳው The Globe and Mail ጋዜጣ ላይ ኢትዮጵያን ተኮር ባሰፈረችው ጽሁፏ ላይ በትግራይ ክልል ለተፈጸመው የዘር ማጥፋት ወይም ጄኖሳይድ ዘመቻ ላይ የሶማሊያ ወታደሮች ከኤርትራ ወታደሮች ጋር በመሆን የጅምላ ጭፍጨፋ ለማድረጋቸው በቂ ማስረጃዎች ተገኝተዋል። በዚህም ጦርነት ላይ 10,000 የሶማሊያ ወታደሮች ተሰልፈዋል። መረጃውንም የወቅቱና የቀድሞ ባለስልጣናትም አካፍለውናል ስትል ሉሲ ካሳም ለካናዳው ግሎብ ኤንድ ሜል ዘግባለች። በጋዜጣው የወጣው መረጃና ማስረጃን የኢትዮጵያ፣ የኤርትራና የሶማሊያ መንግስታትም ቀደም ሲል በተለያዩ መንገድ ያስተባበሉ ሲሆን የሶማሊያው ፕሬዝዳንት መሐመድ ፎርማጆ ከቤተ መንግስታቸው ለጋዜጣው በቀጥታ በጻፉት ደብዳቤ ጋዜጣው ባለፈው ጥር ወይም በፈረንጆቹ January 20 2022 የአይን እማኞች ነገሩኝ በማለት በሶማሊያ ወታደሮች ላይ ያወጣቸው ዘገባ ፍጹም መሰረተ ቢስ ናቸው። የጋዜጣው ዘጋቢት ሉሲ ካሳ ማንነታቸውን ያልገለጹ እማኞች ነገሩኝ በማለት ካቀረበችው ዘገባ ውጪ የሶማሊያ ወታደሮች በኢትዮጵያ ምድር ትግራይ ክልል ውስጥ ጦርነት ላይ ስለመሳተፋቸው አንዳችም መረጃ የለም ሲል ከፕሬዚዳንት ፎርማጆ ቤተ መንግስት ቪላ ሶማሊያ የወጣው ደብዳቤ የግሎብ ኤንድ ሜል ዘገባን አጣጥሎታል። የግሎብ ኤንድ ሜል ዘገባ የኤርትራ ወታደሮች የደንብ ልብስ የለበሱ ነገር ግን የትግርኛ ቋንቋ የማይናገሩ፣ ከኤርትራ ወታደሮችም በኩል አንተ ሶማሊያ የሚል መጠሪያ የተሰጣቸው ወይም ሲጠሩ የነበሩ ወታደሮች በትግራይ ጦርነት ውስጥ ከኤርትራ ወታደሮች ጎን ቆመዋል ለሚለው የካናዳው ጋዜጣም ዘገባን የተቃወመው የፕሬዚዳንት ፎርማጆ ጽህፈት ቤትም የካናዳው ጋዜጣም በሉሲ ካሳ የቀረበው ሐሰተኛ ዘገባን በአስቸኳይ እርምት ካልወሰደበት ሶማሊያም የካናዳው ጋዜጣን በሕግ ለመክሰስም ትገደዳለች ሲል በቅድሚያም አስጠንቅቋል። በኢትዮጵያ መንግስት ባለስልጣናት በኩል የጋዜጠኛ ፍቃድ እንደሌላት ከዚህ ቀደም መግለጫ የወጣባት ሉሲ ካሳ ከዚህ ቀደም ለሎስ አንጀለስ ታይምስን ጨምሮ የተለያዩ ምዕራባውያን ሚዲያዎች ባቀረበቻቸው አነጋጋሪ ጽሁፎቿን ብርቱ ተቃውሞ የቀረበባት ሲሆን አዲስ አበባ የሚገኘው መኖሪያ ቤቷም በጸጥታ ኃይሎች እንደተበረበረባትም ጠቃሚ ሰነዶቿም እንደተወሰዱባትም መግለጿም አይዘነጋም።
ሸራተን እንጂ ቤተ ክህነት አልሄድም ያሉት ከንቲባ ዛሬ ከብፁዕ አቡነ ማትያስ ጋር መወያየታቸው ተገለጸ። በመጪው አርብ ሲኖዶሱ የያዘላቸው ቀጠሮ መጨረሻ አልታወቀም። ከመስቀል አደባባይ ይዞታነትና ተያያዥ ጉዳዮች ጋር በተገናኘ የአዲስ አበባ ከንቲባ አዳነች አቤቤ ባለፈው ረቡዕ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ቀርበው እንዲወያዩ የቀረበላቸውን ጥሪ ባለመቀበል በሸራተን እንገናኝ ማለታቸው ተቃውሞ ካስነሳና ጥያቄ ውድቅ ከሆነ በኋላ ሲኖዶሱ ከትላንት በስቲያ ከንቲባዋ በመጪው አርብ የካቲት 4 2014 ዓ.ም ቀርበው ከሲኖዶሱ ጋር እንዲወያዩ ጥሪ ያቀረበ ሲሆን ዛሬ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ከብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጋር ውይይት ማድረጋቸው ተገልጿል። ከንቲባዋ በማህበራዊ ገጻቸው ይፋ እንዳደረጉት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ አቡነ ማትያስ ጋር የተሳካ ውይይት አድርገናል። ከቅድስት ቤተ ክርስቲያን በኩል የሚነሱትን ጉዳዮች በህጋዊና ሰላማዊ መንገድ በውይይት መፍታት እንደሚቻል ተግባብተናል በማለት ስለነበራቸው መልካም ገንቢ ቆይታ ለብፁዕነታቸው ምስጋና ማቅረባቸውን ጠቅሰዋል። ቅዱስ ሲኖዶሱ ባለፈው ረቡዕ ከመስቀል አደባባይና ሌሎች ተያያዥ ጉዳዮች ጋር ከንቲባ አዳነች አቤቤ ለቋሚ ሲኖዶሱ ማብራሪያ እንዲሰጡና በጉዳዩ ላይ ቤተ ክርስቲያኒቱን አቋም ለማሳወቅ እንዲሁም ቀጣይ ጉዳዮች ላይ ለቅዱስ ሲኖዶስ ምልአተ ጉባኤ የውሳኔ ሀሳብ ለማቅረብ ይረዳ ዘንድ ከንቲባዋ ጥሪ አስተላልፎላቸው የነበረ ሲሆን ከንቲባዋ በሸራተን ስብሰባው እንዲሆን ያቀረቡትን ጥያቄ ሲኖዶሱ ያልተቀበለ ሲሆን በጠቅላይ ቤተ ክህነት ተገኝተው ከቅዱስ ሲኖዶስ ጋር ለመወያየት ስጋት አለብኝ ማለታቸው ሲነገር መቆየቱ ይታወሳል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ በሸራተን አዲስ ለውጥ የተደረገበትን ቦታ መሰረት አድርጎ ባደረገው ውይይት ከቀኖና ቤተ ክርስቲያን ውጭ ስለሚሆን ቋሚ ሲኖዶሱ በመደበኛ መሰብሰቢያ ቦታው ቀጣዩ ስብሰባ እንዲከናወን በማለት በመጪው አርብ የካቲት 4 2014 ዓ.ም በመንበረ ፓትርያርኩ ተገኝተው ከንቲባዋ ማብራሪያ እንዲሰጡ ጥሪ አስተላልፎ ነበር። ከንቲባ አዳነች አቤቤ ዛሬ ከብፁዕ አቡነ ማትያስ ጋር ውይይት ማድረግን ተከትሎ በቀጣዩ የአርብ ስብሰባ ላይ የቅዱስ ሲኖዶስን ጥሪ አክብረው በስፍራው ይገኛሉ አይገኝም የሚለው ጉዳይ ላይ እስካሁን ግልጽ መረጃ የለም። አንዳንዶች ከንቲባ ወይዘሮ አዳነች አቤቤ ቀደም ሲል ከያዙት አቋም ዛሬ ከብፁዕ አቡነ ማትያስ ጋር መወያየታቸውን በበጎ መንገድ ያዩት ሲሆን፣ በሌላ በኩል ከፓትርያርኩ ጋር ውይይት በማድረግ ብቻ የቅዱስ ሲኖዶሱን ጥሪ ወደ ጎን በማድረግ በመጪው አርብ አይገኙም የሚል ጥርጣሬ ያላቸውም አስተያየታቸውን ከወዲሁ መስጠት ጀምረዋል። ስልጣን ላይ ያሉ ሰዎች የቤተ ክርስቲያን ኃላፊዎች ጋር የተፈጠሩ ችግሮችን ለመወያየት የሚያደርጉት እንቅስቃሴ ሊደገፍ ይገባል የሚል አስተያየት የሰጡም አሉ። ይህ በእንዲህ እንዳለ በአሸባሪውና ወራሪው የህወሓት ኃይል ቁጥጥር ስር በሚገኘው ትግራይ ክልል የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተለያዩ ሀገረ ስብከት መንፈሳዊ አመራሮች ከማዕከላዊ ሀገሪቱ ቅዱስ ሲኖዶስ ከሰበካ መንፈሳዊ ጠቅላይ ቤተ ክህነት ተገንጥለው የራሳቸውን የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰናቸውን በዛሬው ዕለት አስታውቀዋል። ውሳኔውን በሚያደርጉበት ወቅት የሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤልና የቀድሞ የትግራይ ክልል አስተዳዳሪና የፌዴራል መንግስቱ የጠቅላይ ሚኒስትሩ የጸጥታ አማካሪ የነበረው ጸጋዬ በርሄና የተለያዩ የሽብር ቡድኑ ከፍተኛ አመራሮች በስፍራው መገኘታቸው ታውቋል። ከዚህ ቀደም በውጭ ሀገር የሚገኙ የትግራይ ቤተ ክርስቲያን በሚል አስቀድመው ተመሳሳይ እንቅስቃሴ ሲያደርጉ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የተባበሩት መንግስታት የስደተኞች ኮሚሽን UNHCR እና አጋሮቹም በኢትዮጵያ ቤንሻንጉል ጉሙዝ የሚገኙትን በርካታ ስደተኞችን ለመርዳት በእንቅስቃሴ ላይ መሆናቸውን የኮሚሽኑ ቃል አቀባይ ቦሪስ ቼስሬኮቭ ጄኔቫ ላይ ትናንት በሰጡት መግለጫ አስታወቁ። እንደ ፈረንጆቹ አቆጣጠር በጥር 18 ቶጎ በተባለው ከተማ በፌዴራል መንግስትና በአማጽያን መካከል በተቀሰቀሰው ውጊያም በአቅራቢያው የነበረው ወደ 10,300 የሚደርሱ ስደተኞችን የሚያስተናግደው መጠለያ ካምፕ መቃጠሉና መዘረፉን ቃል አቀባዩ አክለው አስታውቀዋል። በሌላኛው መጠለያም ላይ በደረሰ በተባለው ተመሳሳይ ጥቃትም በድምሩ ወደ 22,000 የሚደርሱ ስደተኞች እርዳታ ከሚገኙበት ስፍራ መነጠላቸውን ወይም መፈናቀላቸውን ገልጸዋል። ካለፈው የፈረንጆቹ ታህሳስ ወር ጀምሮ በቤንሻንጉል ጉሙዝ ያለው ሁኔታም እጅግ አሳሳቢ መሆኑን የገለጹት ቃል አቀባዩ ወደ 70 ሺህ የሚደርሱ የጎረቤት ሱዳንና የደቡብ ሱዳን ስደተኞች የሚገኙበት ሲሆን 500 ሺህ የሚደርሱ የአገር ውስጥ ማለትም ኢትዮጵያውያን ተፈናቃዮች መኖራቸውንም አክለው ጠቅሰዋል። የቤንሻንጉል ጉሙዝ አስተዳደር እስከ 20 ሺህ ስደተኞችን ማስፈር የሚችሉ አዳዲስ የመጠለያ ስፍራዎችን በመስጠት ትብብር ማሳየቱን የገለጹት ኮሚሽኑ መሰረታዊ የሆኑ የመጠለያ፣ የውሃ የመሳሰሉትን አገልግሎቶችን ለመስጠትም እየሰራ መሆኑንም አስታውቀዋል። ይህ በዚህ እንዳለ የተባበሩት መንግስታት ቃል አቀባይ ኤሪክ ካኒኮም ትላንት በሰጡት መግለጫ በኢትዮጵያ አፋር ክልል የሚካሄደው ግጭትም በትግራይ ክልል እየጨመረ ላለው የሰብአዊ እርዳታ የሚሰጠው ምላሽ ወደ ክልሉ እንዳይገባ መሰናክል መሆኑን ገልጸዋል። በክልሉ በተነሳው ግጭት ከ200 ሺህ በላይ ስደተኞች መፈናቀላቸውን ይኸው ዘገባም ያከለ ሲሆን የህብር ራዲዮም በትላንትናው ዕለትም ወደ ትግራይ ክልል የሚዳረሰውን የእርዳታ እንቅስቃሴን የአሸባሪው ህወሓትም ታጣቂዎች በከፈቱትም በአፋር ህዝብ ላይ እያደረሱት በሚገኘው የጅምላ ጭፍጨፋ የተነሳ የእርዳታ እንቅስቃሴው መስተጓጎሉን በትላንትናው ዕለት መዘገባችን ይታወሳል።
የአማራን ፋኖ በአንድ እዝ ለማድረግ የሚደረገው እንቅስቃሴ ተጠናክሮ ቀጥሏል። በተለያዩ ቦታዎች ወታደራዊ ስልጠና የወሰዱ የፋኖ አባላት እየተመረቁ ነው። የአማራ ህዝባዊ ኃይል ፋኖን በአንድ እዝ እንዲመራ ለማድረግ የተጀመረው እንቅስቃሴ ተጠናክሮ መቀጠሉና ዛሬ ጥር 29 2014 ዓ.ም ሰሜን ወሎ መርሳ ላይ በምስራቅ አማራ ፋኖ መሪ ምሬ ወዳጆ፣ በድሬ ፎቃው ጀነራል ሐሰን ከሪሙና በሀርቡ ደምሌ አራጋውና ሌሎችም የተመራ ውይይትና ምክክር መደረጉ ታውቋል። በውይይቱ የአማራ ፋኖን ወደ አንድነት ለማምጣትና በአንድ እዝ እንዲመራ ለማድረግ እንደ ወሎ አካባቢ ያለውን የፋኖ ሰራዊት መጀመሪያ አንድ ማድረግ ተቀዳሚው ተግባር መሆን እንዳለበት ስምምነት ላይ መደረሱ ይፋ ሆኗል። ይህ በእንዲህ እንዳለ የአማራ ህዝባዊ ኃይል ፋኖ በባሶ ሊበን ወረዳ በኮርክ ቀበሌ ለተከታታይ አንድ ወር መሰረታዊ ውትድርና ስልጠና ሲሰለጥኑ የቆዩ አባላቱን ዛሬ ያስመረቀ ሲሆን ፋኖነት በሰላም ጊዜ ጉልበትን ለልማት ለህዝብ፣ በጦርነት ጊዜ ግንባር ለጥይትና ለሀገር ዘብ የመሆን ማህበረሰባዊ ትውልድ ውርስና እሴት መሆኑ በምርቃት ስነ ስርዓቱ ላይ ተገልጿል። ፋኖነት ኢመደበኛነት ወይም ጽንፈኝነት አይደለም። ኢተገማች በሆነው የኢትዮጵያ ፖለቲካ ውስጥ መሰልጠን፣ መደራጀትና በዲሲፕሊን የታነጸ ኃይል መገንባት የእኛ ትውልድ ግዴታ ነው። ከፋኖነት ባሻገር ተቋማዊ ቅርጽ መያዝ አስፈላጊ በመሆኑ መስፈርቱን የምታሟሉ ወጣቶች ዛሬም የአማራ ልዩ ኃይልን ተቀላቀሉ ሲሉ የስልጠናው አስተባባሪዎች ጥሪ አቅርበዋል። ይህ በእንዲህ እንዳለ የሰሜን ወሎ የግዳን ወረዳ ፋኖችም ቀደም ብሎ ከህልውና ትግሉ ጎን ለጎን ጀምረውት የነበረውን ወታደራዊ ስልጠና ከድል በኋላ ተጨማሪ ስልጠናዎችን በመውሰድ በዛሬው ዕለት በሙጃ ከተማ ወደ 300 ገደማ የሚደርሱ የፋኖ አባላት ተመርቀዋል። እነዚህ ፋኖ አባላት ከዚህ ቀደም ባደረጉት ወታደራዊ ግዳጅ 26 ጓዶቻቸውን የሰው ሲሆን በወረዳ የተለያዩ አካባቢዎች የደፈጣ ሽምቅ ውጊያ በማድረግ የህወሓትን ጦር በመደምሰስ ከፍተኛ ወታደራዊ ጀብዱ መፈጸማቸው ተጠቁሟል። ይህ በእንዲህ እንዳለ በቅርቡ በጠቅላይ ሚኒስትር አብይ አህመድ የሚመራው ብሔራዊ የጸጥታ ምክር ቤት ባደረገው ስብሰባ ፋኖን ኢመደበኛ አደረጃጀት በማለት ጦርነቱን አስታኮ ያገኙትን መሳሪያ ወደፊት ለዘረፋ ይጠቀሙበታል በሚል በደህንነት ኃላፊው አቶ ተመስገን ጥሩነህ በኩል የተሰጠው መግለጫ በርካታ ቁጣ ከሀገር ውስጥና ከውጭ አስከትሎ እንደነበር ይታወሳል። የአማራ ክልል ፋኖን ጨምሮ ሁሉንም የጸጥታ ኃይሎች በተመለከተ የለወጠው አቋም እንደሌለ በይፋ የገለጸ ቢሆንም በአንዳንድ አካባቢዎች ዛሬም በክልሉ ፋኖን በጤናማ መንገድ ያለመመልከት ችግር እያደገ መምጣቱ ተገልጿል። ይህ በእንዲህ እንዳለ በፋኖ ላይ የሚደረገውን አላስፈላጊ ጫና በመቃወም ፋኖን ህዝቡ ሊጠብቀው ይገባል ሲል የአማራ ህብረት በሜልቦርን በመግለጫ ተቃውሞውን ገለጸ። የአማራን ህዝብ በመጥላት የፖለቲካ ርዕዮታቸው በማድረግ የተመሰረቱ ከግማሽ ምዕተ ዓመት በላይ የሆናቸው ጠላቶች በፖለቲካ፣ በኢኮኖሚና ወታደራዊ ኃይል ከመቼውም ጊዜ በላይ የተደራጁ ባለበት በዚህ ወቅት አማራን በኃይል ለማንበርከክ የሚመጣን ጠላት ዛሬም እንደ ትላንቱ የመመከቱ ቀዳሚ ድርሻ ፋኖቻችን መሆኑን ሁላችንም እንገነዘባለን። በመሆኑም አንድ አማራ ሆኖ ችግሮቻችንና ጊዜውን በሚመጥን መልኩ እንዲደራጅ በየትኛውም አካባቢ ያለ ፋኖ ጠንክሮ እንዲሰራ እንጠይቃለን በማለት የሃይማኖት አባቶች፣ የሀገር ሽማግሌዎች፣ በአማራ ስም በተለያየ መንገድ የተደራጃችሁ ተቋማት፣ ምሁራን፣ ወጣቶች፣ ጋዜጠኞችና የማህበረሰብ አንቂዎች ልጆቹን ፋኖን ነቅቶ እንዲጠብቅ ሲሉ ጥሪ አቅርበዋል። ከ1983 ዓ.ም ማህበረሰብ ስህተታችን መማር ይኖርብናል። የሀገራችንና የትውልዱን የወደፊት እጣ ፈንታ በሚወስኑ ማንኛውም ፖለቲካዊ ሁነቶች ላይ አማራው ታሪኩና የተጋረጡበትን ፈተናዎች በሚመጥን መልኩ መታገል አለበት ሲሉ ጥሪ አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
እስራኤል በአፍሪካ ህብረት ውስጥ የታዛቢነት ወንበር ይኑራት አይኑራት የሚለው አወዛጋቢ ጉዳይ ያለ ስምምነትም ተበተነ። የአፍሪካ ህብረትም ጉዳዩን የሚያጣራ ኮሚቴ አዋቀረ። 58 አባል አገራት ያሉት የአፍሪካ ህብረት ውስጥ የታዛቢነት መቀመጫ ለማግኘት ተደጋጋሚ ጥያቄዎች ያቀረበችው እስራኤል ጥያቄዋም በህብረቱ አባል አገራት መካከል ተቃውሞና ድጋፍ በማስተናገዱ ዛሬ በአዲስ አበባ ላይ የተጠናቀቀው የህብረቱ የመሪዎች ስብሰባ የእስራኤል ጉዳይን ለጊዜው በይደር በማቆየት ለመጪው ዓመት የመሪዎች ስብሰባ ላይ እንዲታይም ከስምምነት መደረሱን አጃንስ ፍራንስ ፕሬስም ለጉዳዩ ቅርበት ያላቸው የዲፕሎማቲክ ምንጩን ጠቅሶ ዘግቧል። ጉዳዩን በተመለከተም የእስራኤል የውጭ ጉዳይ ሚኒስትር ባወጣው መግለጫ እስራኤል በህብረቱ ውስጥ የታዛቢነት ወንበር ማግኘቷም ጠቀሜታው ለእስራኤልና ለአፍሪካ ህብረት አባል አገራት ጭምር ነው ሲል አቋሙንና ፍላጎቱን አንጸባርቋል። የእስራኤል የታዛቢነት መቀመጫን የተቃወሙት ደቡብ አፍሪካና አልጄሪያ በአንድ ጎራም፣ ለእስራኤል መቀመጫ ማግኘትም ይሁንታ የሰጡት ሩዋንዳና ዲሞክራቲክ ሪፐብሊክ ኮንጎ በሌላ በኩል ካሜሩንን በማካተት አምስት አጣሪ ቡድን ተቋቁሞ የደረሱበትን ግምገማ በመጪው ዓመት ለሚካሄደው የአፍሪካ የመሪዎች ስብሰባ ላይ ያቀርባሉም ተብሎ ይጠበቃል። በትላንትናው ዕለትም የመሪዎቹ ስብሰባ ሲካሄድ የፍልስጤም ግዛት ጠቅላይ ሚኒስትር የሆኑት መሐመድ ሻይታይ እስራኤል የአፓርታይድ ስርዓት አራማጅ በመሆኗ በአፍሪካ ህብረት ውስጥም የታዛቢነት መቀመጫ ማግኘት የለባትም ሲሉ መቃወማቸው ተስተውሏል። ሰሜን ኮሪያም የአውሮፓ ህብረትን ጨምሮ ወደ 72 አገራትና ድርጅቶች በአፍሪካ ህብረት ውስጥ የታዛቢነት መቀመጫ እንዳላቸው ታይምስ ኦፍ እስራኤል የአፍሪካ ህብረትን መረጃን አጣቅሶ አስነብቧል።
የኦሮሚያ ክልል ሐኪሞችን ለመቅጠር የክልሉን ኦሮምኛ ቋንቋ ማንበብ፣ መጻፍና መናገር ግዴታ ያደረገ ማስታወቂያ አውጥቷል። ማስታወቂያው ተቃውሞና ድጋፍ እያስከተለ ነው። የኦሮሚያ ክልል በሕክምና ትምህርት ተመርቀው ስራ ካላገኙ ሐኪሞች መካከል 2000 ሐኪሞችን አወዳድሮ ለመቅጠር ያወጣው ማስታወቂያ ላይ ለመቀጠር ዋና መስፈርት ተደርጎ የቀረበው ኦሮምኛ ቋንቋ ማንበብ፣ መጻፍና መናገር እንደ ቅድመ ሁኔታ ያስቀመጠና የክልሉን ተወላጆች ብቻ ለማካተት ያለመ መሆኑ ተገለጸ። ሐኪም ዓለም አቀፋዊ ባለሙያ ነው። አንድ ሐኪም የሕክምና ትምህርት የሚማረው የራሱን ብሔር ብቻ መርጦ ለማከም ሳይሆን የሰው ዘርን በሙሉ በቋንቋ፣ በብሔር፣ በሃይማኖት፣ በፖለቲካ አመለካከት ወዘተ ሳይለይ ሁሉንም በእኩልነት ለማገልገል ነው። ለዚህም በሚመረቅበት ዕለት በፈጣሪ ፊት ቆሞ ቃለ መሐላ ይፈጽማል በማለት ድርጊቱን በመቃወም ዶክተር ሀብታሙ አውለው በሐኪም ማህበራዊ ገጽ ላይ ጥያቄውን አንስቷል። ኢትዮጵያ ውስጥ በተለይ ከቅርብ ዓመታት ወዲህ ይህንን ዓለም አቀፋዊ መርህ የሚጻረር ተግባር እየተፈጸመ ነው። የኦሮሚያ ክልል ያወጣው ማስታወቂያ ለዚህ በአብነት ይጠቀሳል በማለት ክልሉ እቀጥራቸዋለሁ ላሉ 2000 ሐኪሞች ኦሮመኛ ማንበብ፣ መጻፍና መናገርን እንደ ቅድመ ሁኔታ ማስቀመጡን ጠቅሷል። እኔ ለ6 ዓመት በኦሮሚያ ክልል በሚገኝ ዩኒቨርሲቲ የሕክምና ትምህርቴን ስማር እንዲሁም የመጨረሻውን አንድ ዓመት internship ስሰራ ኦሮምኛ ቋንቋ አለመቻሌ ታካሚዎችን ለመመርመርም ሆነ የሚያስፈልጋቸውን ሕክምና በወቅቱ ለመስጠት አንድም ቀን እንቅፋት ሆኖብኝ አያውቅም። ይህ አሰራር የሌላ ቋንቋ ተናጋሪ ሐኪሞች በክልሉ የስራ ዕድል እንዳያገኙ ያደርጋል። ይህ ነገር በፍጥነት ካልተስተካከለ ኋላ ኋላ የሚጎዳው የሕክምና ባለሙያን ሳይሆን ራሱን ክልሉን ነው። ወገኑን ለማገልገል የሚችል ሐኪምን የኔን ቋንቋ መናገር፣ ማንበብና መጻፍ ካልቻልክ እዚህ ክልል መስራት አትችልም በሚል ምክንያት ከፍተኛ የሐኪም እጥረት ባለበት ሀገር በርካታ ህሙማንን ማከም የሚችሉ ሐኪሞችን ያለ ስራ ቤት ሲቀመጡ ማየት አግባብነት የለውም ሲል ዶክተር ሀብታሙ አውለው አስተያየቱን አስፍሯል። ድርጊቱ ከዚህ ቀደም ተግባራዊ የሆነ ያለና ባለፉት ጥቂት ዓመታት በተለይም የክልል ቋንቋ አይናገሩም የሚባሉ ሐኪሞች የሐኪም እጥረት ባለባት ሀገር በርካታ ዶክተሮችና ነርሶች ከተመረቁ በኋላ ስራ አጥ እንደሚሆኑ፣ ክልሎች የራሳችንን ተወላጅ ብቻ እንቀጥራለን የሚሉ ሲሆን ይህም ከቅርብ ጊዜ ወዲህ እያደገ መምጣቱ ተደጋጋሚ ወቀሳ የሚቀርብበት ቢሆንም ጤና ጥበቃም ሆነ መንግስት በይፋ ውሳኔ ያለመስጠቱ ይታወቃል። በቅርቡ ስራ አጣን ያሉ ከ500 በላይ የሚሆኑ ሐኪሞች አደባባይ ወጥተው ለጤና ሚኒስቴር ተቃውሞና ጥያቄ ማቅረባቸው አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በእነ አቶ ስብሐት ነጋ መፈታት መንግስት ክህደት መፈጸሙና የህዝባችን ደም ካለባቸው አካላት ጋር ውይይትና ንግግር የሚባል እንደሌለ የቀድሞ የአብን ሊቀመንበር ገለጹ። ጠቅላይ ሚኒስትሩ እነ አቶ ስብሐት የተፈቱበትን ሁኔታ በተመለከተ ለምክር ቤት ማብራሪያ ይሰጣሉ ተብሏል። የእነ አቶ ስብሐት ነጋን መፈታት በተመለከተ የፍትህ ሚኒስቴር ሚኒስትሩ ለህዝብ ተወካዮች ምክር ቤት ያቀረቡትን ሪፖርት ተከትሎ ጥያቄ ያቀረቡት የቀድሞው የአማራ ብሔራዊ ንቅናቄ አብን ሊቀመንበርና የምክር ቤቱ አባል ዶክተር ደሳለኝ ጫኔ በንጹሐን ላይ ጭፍጨፋ የፈጸሙ፣ አመራር ሲሰጡ የነበሩ፣ ወጣቱን ሲቀሰቅሱና በተለያየ ደረጃ የዘር ማጥፋት ተሳትፎ የነበራቸውን ግለሰቦች መፍታት ህዝብን የመካድ እርምጃ መሆኑን ገልጸው በምክር ቤቱ ተቃውሟቸውን አቀረቡ። ሪፖርተር ጋዜጣ የምክር ቤቱን ውይይት መሰረት አድርጎ ዛሬ ባወጣው መግለጫ ጠቅላይ ሚኒስትር አብይ አህመድ የህወሓት አመራሮችን ክስ መሰረት ለምን እንደተቋረጠ ለህዝብ ተወካዮች ምክር ቤት አባላት በቅርቡ ማብራሪያ እንደሚሰጡ ምክትል አፈ ጉባኤዋ መናገራቸውን ጠቅሷል። ፓርላማው የፍትህ ሚኒስቴርን የ2014 የ6 ወራት እቅድ አፈጻጸም ሪፖርት ጥር 26 2014 ዓ.ም ለመስማት ባካሄደው በዚሁ መደበኛ ስብሰባ ላይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ያቀረቡትን ሪፖርት መሰረት አድርጎ በተለይም የእነ አቶ ስብሐት ነጋን መፈታት በተመለከተ አስቀድሞ ለፓርላማው ጠቅላይ ሚኒስትሩ ማብራሪያ ለመስጠታቸው በአሸባሪነት በፓርላማ የተሰየመ ድርጅት ዋና ዋና አመራሮች እንዲፈቱ የተደረገበትን አግባብ በተቃውሞ የተለያዩ የምክር ቤት አባላት አንስተዋል። የአማራ ብሔራዊ ንቅናቄ አብን ተወካይ በመሆን በምክር ቤቱ የሚገኙት የቀድሞ የድርጅቱ ሊቀመንበር ዶክተር ደሳለኝ ጫኔ ውሳኔው ህይወታቸውን ባጡና የችግሩ ሰለባ የሆኑ ዜጎች ላይ የተፈጸመ ክህደት ነው ያሉ ሲሆን የፍትህ ሚኒስቴር በ2000 ዓ.ም የወጣውን አዋጅ ቁጥር 953 በመጥቀስ ለህዝብ ጥቅም ሲባል ክስን ማቋረጥ ይቻላል በሚል ያቀረቡትን ሀሳብ በዘር ማጥፋትና በጅምላ ፍጅት የተሳተፉ ግለሰቦችን ክስ የማቋረጥ ስልጣን አዋጁ ይሰጣችኋል ወይ በማለት ህጋዊ ያለመሆኑን በጥያቄ አንስተዋል። በህወሓት አመራሮች የተፈጸሙ ወንጀሎች በባህሪያቸው ዓለም አቀፍ ይዘት ያላቸው እንደሆነ የጠቀሱት ዶክተር ደሳለኝ ከእስር የተፈቱት ከፍተኛ የህወሓት አመራሮች ቤታቸው ተቀምጠው ሳይሆን ተንቤን በረሃ ወርደው ከሌሎች የጦር አመራሮች ጋር በመሆን አመራር ሲሰጡ እንደነበር፣ ወጣቶች ሲያሰለጥኑ የሆነ ህዝብ ስም እየጠሩና በዚህ ህዝብ ላይ ጅምላ ጭፍጨፋ እንዲፈጸም ሲያነሳሱና የማንቃት ስራ ሲያከናውኑ የነበሩ መሆናቸውን በመጥቀስ እንዲሁም ሜዳ ላይ ተገኝተው ትዕዛዝ ሲሰጡ የሚያሳይ ቪዲዮ ጭምር መኖሩን ገልጸዋል። በመሆኑም የቅርብ ጊዜ ሁኔታ እንኳን ቢታይ በጭና፣ በጋሊኮማና በሌሎችም አካባቢዎች ጅምላ እልቂት ወንጀል የፈጸሙ ሰዎችን እንዴት ለህዝብ ጥቅም ተብሎ ተለቀዋል ሊባል ይችላል ሲሉ የፍትህ ሚኒስቴሩን ጠይቀዋል። መንግስት የአገር ክህደት ወንጀሉን ውድቅ ለማድረግ ወይም የክሱን ሂደት ለማቋረጥ ወስኗል ብንል እንኳን የጅምላ ጭፍጨፋና የዘር ማጥፋት ወንጀል አይመለከተውም ወይ በማለት የጠየቁት ዶክተር ደሳለኝ የፍትህ ሚኒስቴርስ ቢሆን በእነዚህ ወንጀሎች ላይ ክስ ለመመስረት ፍላጎት ያጣው ለምንድን ነው በማለት በአጠቃላይ ህወሓት ሽብርተኛ ተብሎ ተፈርጆና እነዚህን ሰዎች በቀጥታም ሆነ በተዘዋዋሪ የድርጅቱ ዋነኛ ጎንጓኝ ሆነው እስከ መጨረሻው ድረስ በህግ በቁጥጥር ስር እስኪውሉ ድረስ ሲሰሩ የነበሩ ናቸው። እነዚህ ወንጀለኞችን መልቀቅ በተጎጂዎች የጅምላ እልቂት በተፈጸመባቸው ነፍሶች ላይ ክህደት መፈጸም አድርጌዋለሁ ብለዋል። ሆኖም ቀረ እነዚህ ወንጀለኞች ይቅር የማለት ጉዳይ የሞቱና የተጎዱ ሰዎች ጉዳይ እንጂ ማንም ይቅር ሊላቸው አይችልም ያሉት ዶክተር ደሳለኝ ጫኔ ዛሬ እናንተ ልትለቋቸው ትችላላችሁ፣ ነገር ግን በህዝባችን ላይ ለፈጸሙት ወንጀል ተጠያቂ እንደሚደረጉና ለዚህ ጉዳይም አበክረን እንሰራለን ሲሉ በእሳቸውና በፓርቲያቸው ስም አቋማቸውን ገልጸዋል። አቶ ዳውድ መሐመድ የተባለው የምክር ቤት አባል በበኩላቸው መንግስት ክስ ስላቋረጠበት ሁኔታ ግልጽ መረጃ እንዲሰጠን እንፈልጋለን ያሉ ሲሆን ሌላው የምክር ቤት አባል ረዳት ፕሮፌሰር ታደለ ቡርቃ በበኩላቸው ምንም እንኳን በይቅርታ የማምን ሰው ብሆንም ይቅርታ ሊደረግለት የሚገባ ሰው በፈጸመው ወንጀል ልክ ሳይሆን የፍትህ ስርዓቱ በሚፈቅደው ልክ መሆን አለበት በማለት በፓርላማ አሸባሪ ተብሎ ለተሰየመ ድርጅት ፓርላማው ውሳኔ መስጠት አልነበረበትም ወይ በማለት ፓርላማውን ወደ ጎን በማድረግ በጠቅላይ ሚኒስትሩ የተሰጠውን ውሳኔ በጥያቄ አንስተዋል። ምክትል አፈ ጉባኤ ጠቅላይ ሚኒስትሩ ለምክር ቤቱ ቀርበው በፍቺው ላይ ማብራሪያ ይሰጣሉ ይበሉ እንጂ በየትኛው ቀን ማብራሪያ እንደሚሰጡ ለጊዜው አልታወቀም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኮስታሪካ በዚህ ዓመት በምታስተናግደው የዓለም የሴቶች ታዳጊ የእግር ኳስ ውድድር ላይ ለመሳተፍ ከመጨረሻው የማጣሪያ ምዕራፍ ላይ የደረሰው የኢትዮጵያ የሴቶች እግር ኳስ ቡድን ከምዕራብ አፍሪካዊቷም ጋና ቡድን ጋር ለፍልሚያም ተደላደለ። እድሜያቸው ከ20 ዓመታት በታች የሆኑት የኢትዮጵያ ታዳጊ ሴቶች ቡድን በቅርቡም ከሜዳቸው ውጪ 1-0 በኋላም በሜዳቸው 2-0 በአጠቃላይ 2-1 በሆነ ውጤትም የታንዛኒያ አቻቸውን አሸንፈው ከመጨረሻው የማጣሪያ ተፋላሚ ቡድኖች ውስጥም እንዲካተቱ መደረጋቸውን ባለፈው መዘገባችን ይታወሳል። ለዚህ ወሳኝና ታሪካዊ የዓለም የሴቶች የእግር ኳስ ቡድኖች ውድድር ለመሳተፍ የዓለም አቀፉ የእግር ኳስ ፌዴሬሽን ፊፋ ባወጣው የተፋላሚዎች ድልድል ኢትዮጵያና ጋናም የሚጋጠሙ ሲሆን ናይጄሪያና ሴኔጋልም እንደዚሁ በመጪው መጋቢት ወይም March 10 2022 ኤሮፓ አቆጣጠር እስከ መጋቢት 12 ባለው ጊዜ ውስጥ እንዲጫወቱ፣ የመልስ ግጥሚያቸውንም ከ15 ቀናት በኋላ እንዲያከናውኑ ፊፋ ዛሬ ይፋ አድርጓል። ከአራቱ ተፋላሚ ቡድኖች ውስጥ ነጥረው የወጡ ሁለት አሸናፊዎች ለኮስታሪካው የዓለም የታዳጊ ሴቶች ውድድር የሚሳተፉ የሚያስችላቸውን ትኬታቸውን ይቆርጣሉም ተብሎ ይጠበቃል። በዚህ ታሪካዊ የሴቶች የታዳጊ የእግር ኳስ ውድድር ላይ ያለማቋረጥ የዘለቀው የናይጄሪያው ፋልኮንስ ቡድን ሪከርዱን ይዞ ለመዝለቅ ሲል ሴኔጋልን ማሸነፍን ዋነኛ ዓላማ ያደረገ ሲሆን እስካሁን ድረስ ለአምስት ጊዜያት የተሰለፈው የጋናው ጥቁር ልዕልቶች ቡድንም እንደዚሁም ከኢትዮጵያ የታዳጊ ሴቶች ቡድን የሚጠብቀው ፍልሚያም ቀላል እንደማይሆን ከግንዛቤ ውስጥም በመክተት የውድድሩ አሰላለፉን እንደሚያጠነክረው ተገምቷል። ካሸነፈ ለመጀመሪያ ጊዜ ወደ ኮስታሪካ በመሰለፍ ለዓለም ታዳጊ ሴቶች ውድድር የሚያቀናው የኢትዮጵያ ቡድን በውስጡም ቆራጠኝነትና የዓላማ ጽናትም ይጠብቀዋል ተብሎም ተገምቷል። ለዚህ ታሪካዊ ውድድር የመጨረሻ የማጣሪያ ውድድር የበቁት ኢትዮጵያን በአጠቃላይ 2-1 ታንዛኒያን ያሸነፈች ሲሆን ጋናም እንደዚሁ 7-1 በሆነ ኡጋንዳን በማሸነፍ ከመጨረሻው ምዕራፍ ደርሳለች። የናይጄሪያም ተፋላሚ የሆነችው ሴኔጋል ሞሮኮን በአጠቃላይ ውጤት 5-4 ያሸነፈች ሲሆን ናይጄሪያም እንዲሁም ምዕራብ አፍሪካዊቷን ካሜሩንን በአጠቃላይ 3-0 በማሸነፍ ከዚህ ደረጃ መድረሳቸውን ከፊፋ የወጣው መረጃ ያመለክታል። ይህ በዚህ እንዳለ ዛሬ በካሜሩን በተካሄደው የ2021 ኤሮፓ አቆጣጠር የአፍሪካ እግር ኳስ ውድድር ፍጻሜ የትራንጃ አናብስቶቹ የሴኔጋል ብሔራዊ ቡድን የግብጾቹን የፈርዖን ብሔራዊ ቡድንን በፍጹም ቅጣት ምት 4-0 በሆነ አጠቃላይ ውጤት በማሸነፍ በታሪካቸው ለመጀመሪያ ጊዜ ዋንጫውን ወደ ዳካር ሴኔጋል ይዘው ተመልሰዋል። አስተናጋጇም ካሜሩንም እንደዚሁም ከቡርኪና ፋሶ ጋር 3-3 በሆነ ውጤት የጨዋታ ጊዜያቸውን መጨረሳቸውን ተከትሎም ካሜሩን በፍጹም ቅጣት ምት 5-3 በሆነ ውጤት በማሸነፍ የሶስተኛ ደረጃውን ይዛ ውድድሩ ተፈጽሟል።
የሶማሌ ክልል ብልጽግና ፓርቲ ውስጥ ብቃት የላቸውም ያላቸውና በሙስና የተሳተፉትን ማባረሩ ተገለጸ። ጉዳዩ የክፍፍል አጀንዳ መሆኑን የሚናገሩ ወገኖችም አሉ። የሶማሌ ብልጽግና ፓርቲ በሙስናና በብቃት ማነስ አግዷቸው በነበሩ አባላቱ ላይ ውሳኔ ያሳለፈ ሲሆን በሕግ የሚጠየቁም አሉ መባሉ ተገልጿል። ሶማሌ ብልጽግና ፓርቲ 10 የሚደርሱ በቀድሞ የክልሉ መንግስት ስር ሲያገለግሉ ቆይተው በሙስናና የስራ አፈጻጸም ጉድለት ታይቶባቸው ከስራ ገበታቸው የተሸኙ የመንግስት ሹማምንት ከሶማሌ ብልጽግና ፓርቲ አባልነት በታየባቸው እክል ምክንያት ፓርቲው ከአባልነት እንደሰረዛቸው ማስታወቁን ጅጅጋ ኢንሳይት ዘግቧል። ሶማሌ ክልል ብልጽግና ፓርቲ ግለሰቦቹን የሰረዘው በስራ አፈጻጸማቸው ድክመትና ሙስና ሳቢያ መግለጹን የጠቀሰው ይኸው ዘገባ ውሳኔ የተላለፈው በዚህ ሳምንት ውስጥ ይካሄዳል ተብሎ ከሚጠበቀው የብልጽግና ፓርቲ ምክር ቤት የምስረታ ፕሮግራም ላይ የሶማሌ ክልል ብልጽግና ፓርቲ አዲሱን የፓርቲውን ተወካዩን ሊያቀርብ ዝግጅት እያደረገ ባለበት ወቅት መሆኑም ተገልጿል። የተባረሩት የቀድሞ ባለስልጣናት አብዛኞቹ በምክትል ቢሮ ሲያገለግሉ የነበረና በሙያ ብቃታቸውን ብቁ እንዳልነበሩ፣ ያለፈው ስድስተኛው ሀገራዊ ምርጫ ላይም በብቃት ማነስ እንዳይሳተፉ የተወሰነባቸው መሆኑን ይኸው ዘገባ ይጠቁማል። ራሳቸውን የለውጥ ክንፍ ብለው ይጠሩ የነበሩት እነዚህ ግለሰቦች በአሁኑ ወቅት ማንኛውም አይነት የመንግስት ወይም የፓርቲ ኃላፊነት ቦታ ውስጥ ተሳትፎ እንደሌላቸው የክልሉ ብልጽግና ፓርቲ ማሳወቁን የጠቀሰው ይኸው ዘገባ የምርመራውን አጠቃላይ ውጤት በሚቀጥሉት ቀናት ውስጥ እንደሚያሳውቅ መናገሩን ተጠቅሷል። የክልሉ ፍትህ ቢሮ ለጅጅጋ ኢንሳይት እንደገለጹት ግለሰቦቹ በቀረበባቸው የሙስና ክስ ዙሪያ ምርመራ እየተካሄደባቸው መሆኑና ውጤቱ እንደተጠናቀቀ ለፍርድ እንደሚቀርቡ መጠቆማቸውም ተገልጸዋል። በሌላ በኩል የሚወጡ መረጃዎች የሶማሌ ብልጽግና ፓርቲ ውስጥ የግለሰቦቹን መባረር የተፈጠረ ፖለቲካዊ ክፍፍል ውጤት እንደሆነ የሚጠቅሱ ወገኖች አሉ። ከዚህ ቀደም በተደጋጋሚ ከአሸባሪውና ወራሪው የትግራይ ኃይል ጋር ምንም አይነት ድርድር እንደማያስፈልግ የሶማሌ ክልል ባለስልጣናት የክልሉ ፕሬዚዳንት ሙስጠፌ መሐመድን ጨምሮ በተለያዩ ጊዜ ሲገልጹ እንደነበር ይታወሳል። ለዛሬ ያለውን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።